በታሪካዊቷ የላሊበላ ከተማ የኢትዮጵያ ገና በዓል በርካታ ታዳሚያን በተገኙበት ተከብሯል። በዓሉ እንደ ወትሮው ሁሉ ከተማዋ በታሪካዊነቷ በምትታወቅባቸው 11 ውቅር አብያተ ክርስቲያናት በሚገኙበት ቅዱስ ላሊበላ ደብር ነው በተለያዩ ሃይማኖታዊ ዝግጅቶች የተከበረው።
ከዚህ ከበስተቀኝ የሚገኘውን ቤተ መድኃኔዓለምን እንዲሁም ከበስተኋላ የሚገኘውን ቤተ ማርያምን ጨምሮ 11 ፍልፍል አብያተ ክርስቲያናት በሚገኙበት በዚህ በላሊበላ የዘንድሮው የገና በዓል እጅግ ደማቅ በሆነ ስነ ስርዓት በመካሄድ ላይ ነው የሚገኘው። ምንም እንኳን የቀድሞውን ያክል ባይሆንም በርካታ ምዕመናን ከተለያዩ የኢትዮጵያ ክፍሎች እንዲሁም ደግሞ ከውጭ የመጡ ዳያስፖራዎችም በዚህ ስነ ስርዓት ላይ መታደማቸውን ተመልክተናል።
ከዩናይትድ ስቴትስ ካሊፎርኒያ የመጣው አንግሶም ተስፋ ማርያም ከበዓሉ ታዳሚያን አንዱ ነው። ወደ ኢትዮጵያ ከመምጣቱ በፊት ስለ ሀገሪቱ የሚሰማው መጥቶ ከተመለከተው የተለየ ሆኖ እንዳገኘው ለአሜሪካ ድምፅ በሰጠው አስተያየት ተናግሯል።
ውቅር ቤተክርስቲያኖች እንዴት ይሆኑ ብዬ መጥቼ በዛ ደግሞ የልደቱን በዓል ለማክበር ላሊበላ ውስጥ እገኛለሁ ማለት ነው። ስንነሳ ከባድ ነበረ። እንደዚህ ቆየኛም ብዬ አላሰብኩኝም። በጣም ግን የመጣው ይምጣ ብዬ ነው የመጣሁት። የመጣው ይምጣ ግን ስመጣ ግን የእውነት የላሊበላ ሕዝብ በጣም መመስገን እፈልጋለሁ። እንግዳ ተቀባይ ነው። በጣም ደግሞ ድባቡም ይሁን ልይት ባለ ሁኔታ የእውነት እየተከበረ ይገኛል ማለት ነው። በአሁን ሰዓት ሚዲያው የሚያወራውና መተህ ደግሞ ስታየው በጣም እንደ ሰማይና እንደ ምድር የተራራቀ ነገር ነው ለእኔ ማለት ነው ያየሁት። አዲስ አበባ ከተማ በተለይ ሰላም ነው። ከአዲስ አበባ ደግሞ እኔ በተለይ ላለሁኝ የእውነት ከአዲስ አበባ ላሊበላ ድረስ እስከምደርስ ሰላም።
ላሊበላ ከተማና አካባቢው ከግጭት ቀጠናነት የተላቀቀው በቅርቡ እንደመሆኑ ከዚህ ቀደም በክብረ በዓሉ ላይ በብዛት የሚታዩ የውጭ ዜጎች በዘንድሮ በዓል አልፎ አልፎ ካልሆነ አይታዩም። ይሁን እንጂ በዝግጅቱ ላይ ጥቂት የውጭ ዜጎች የተገኙ ሲሆን ከነዚህም መካከል በሀገሯ ጋና የኢትዮጵያን ታሪክና ባህል በማስተዋወቅ የምትታወቀው ዶክተር አሴቱ አባኖቤ ትገኛለች።
The celebration has been wonderful. I like the whole religious activity going on.
ክብረ በዓሉ በጣም ግሩም ነው። እየተከናወነ ያለውን ሁሉንም ሃይማኖታዊ ስርዓት ወድጄዋለሁ። የባህልና የሃይማኖት ልዩነቶች ሰዎችን የሚያለያዩ ሳይሆን የሚያቀራርቡ መሆን እንዳለባቸው አምናለሁ። ወደ ኢትዮጵያ ለመምጣት የወሰንኩት አንዱ ምክንያትም ኢትዮጵያ የአፍሪካ ህብረት መቀመጫ በመሆኗ ነው። የአፍሪካ ህብረት ደግሞ ስሙ እንደሚያመለክተው ለህብረትና ለአንድነት የቆመ ነው። ይህም በወቅቱ የጋና መሪ ዶክተር ኳሜ ንክሩማና በኢትዮጵያዊው መሪ ንጉስ ኃይለ ሥላሴ መሪነት የተመሰረተ ነው። ይህንንም በአንድ አፍሪካ ዝግጅት ላይ ኢትዮጵያን በመወከል ባቀረብኩት ትዕይንት አካትቻለሁ። እነዚህ ሀገራት ለአፍሪካ አንድነት ፈርቀዳጅ ናቸው። እናም አሁን በኢትዮጵያ ሰላምን ለማስፈን መላው አፍሪካ ድጋፍ ሊያደርግ ይገባል። በዚህ ወቅት ስለ ኢትዮጵያ የሚወራው ከባድ ቢሆንም አፍሪካዊ በመሆኔ መምጣት አለብኝ ብዬ ነው የመጣሁት። ኢትዮጵያ የምትወደድ ሀገር ናት። እስካሁን ያየሁት ነገር የሚያስደንቅ ነው።
So far, what I've seen, amazing. መልካም ገና።
ከኢትዮጵያ የተለያዩ አካባቢዎች ለበዓሉ የመጡ ታዳሚያንና የላሊበላ ነዋሪዎችም ከበዓሉ ጋር በተያያዘ አስተያየታቸውን ሰጥተውናል።
መላኩ ወንድ ይባላለሁ። ከጎንደር ነው የመጣሁት። የመጣሁት ለመጀመሪያ ጊዜ ነው። ስመጣ ማለት ቦታው ተጎሳቁሎ ይሆናል፣ ቤተ እምነቱ ይሄ ቅርሱ ላይ ጉዳት ይኖራል ምናምን የሚል ነገር ነበረኝ እንጂ ስጋት ይኖራል፣ ስጋት ይፈጠራል ብዬ አላሰብኩም። እንደማይኖርም እርግጠኛ ነኝ። ከዚህ በኋላም ስጋቶቹ ተመልሰው ይመጣሉ ብዬ አላስብም። ከዚህ በኋላ ይሄ አንድነታችን አይሸረሸርም፣ አንድ ሆነናል።
ከሰሜን ጎንደር ደባርቅ ነው የመጣሁት። ህይወት እባላለሁ። ከዚህ በፊት 7 ዓመት መጥቻለሁ። ተደጋጋሚ በየዓመቱ ሁሌ እመጣለሁ። የዘንድሮ ደግሞ ሰው ትንሽ ስለቀነሰ በግጭት ምክንያት ትንሽ ቀንሶ ያው ደስ ይላል። በዓሉም ድምቀቱም በጣም ደስ ይላል እና ከምን በላይ ደስ ብሎኛል። የማላያዎቹ ነገሮች በዘንድሮ ዓመት ብዙ ነገር አይቻለሁ። ስለዘመርኩበትና ሳቦራው ምክንያት ነው ድምፄ እንደዚህ ሆነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ እያልኩ መልእክቴን አስተላልፋለሁ።
ዋኛው ፍቃድ ያወቅ ስንመጣ ለምንድን ነው የምትሄዱት እየተባልን ነበር። በቃ እኛ ላሊበላ መጎብኘት አለብን። ሁለተኛ መንግስታችን ጥሪ አድርጓል። አሁን ወደድንም ጠላንም ያለውን መንግስታችን ነው መደገፍ ያለብን በህዝብ ተመርጦ እስከተቀመጠ ድረስ እና እሱን አምነን መጣን። ይኸው እያያችሁት ነው፣ ሁሉም እያየው ነው። ምንም የቀረ ነገር የለም። እየዞርን ሌሊቱን ሁላ ስናጎበኝን ያደር ነው። ሰላም ናት ሀገራችን።
ዲያቆን መጋቢ ሳህሉ እባላለሁ። በቅዱስ ላሊበላ ቤተክርስቲያን ነው የማገለግለው። ይህን በዓል ዘንድሮ እንደዚህ እናከብራለን ብለን አላሰብንም። ምክንያቱም ከዛሬ 2 ሳምንት በፊት ጦርነት ነበር እዚህ ከተማ ላይ ማለት ነው። እና አሁን ግን ያ ሁሉ ነገር ያ ጨለማ ተገፎ እግዚአብሔር ቸር ስለሆነ ግን እንደዚህ አክብረነዋል።
የኢትዮጵያ ፕሬዝደንት ሳህለ ወርቅ ዘውዴ በዝግጅቱ ላይ ተገኝተው ባደረጉት ንግግር ይህም ብለዋል።
በመጀመሪያ ለሁሉም የክርስትና ተከታዮች በሙሉ እንኳን ለ2014 ዓመተ ምህረት የገና በዓል በደህና አደረሳችሁ ለማለት እወዳለሁ። ዛሬ ሁላችንም እዚህ ላሊበላ ተገኝተን በዓሉን እንድናከብር መተኪያ የሌላት ሕይወታቸውን ሰውተው ገብረው አጥንታቸውን ከስክሰው ደማቸውን አፍስሰው ለዚህ ክብር ላበቁን የመከላከያ ሰራዊት፣ የክልል የጸጥታ ኃይሎች፣ ለክልሉ ሕዝብና በአጠቃላይ ለኢትዮጵያውያን በአገር ውስጥም በውጭም ላሉ ሁሉ ከፍ ያለ ምስጋናዬን ለማቅረብ እወዳለሁ። በኮቪድ ወረርሽኝ የተነሳ የቱሪስቶች አለመምጣት ያደረሰው ጉዳት አልበቃ ብሎ ለወራት ያሉ መሰረታዊ አገልግሎቶች ወዘተ መቋረጥ ብዙ ጉዳት እንዳደረሰ ይታወቃል። ዛሬ እኔ እዚህም የመጣሁት አይዟችሁ አብረነን ለማለት ነው። ላሊበላ የኢትዮጵያ ብቻ ሳትሆን የዓለም ቅርስ ነች። የዓለም ቱሪስቶች እንዲመጡ ነው የምንፈልገው። ይሄንን በብዛት ልንሰራበት ይገባል። ላሊበላ ወደ ነበረችበት ቦታ መመለስ ሳይሆን ከፍተኛ ተስፋ ደግሞ ያላት ናት። እንደምታውቁት ይህንን ድንቅ ቦታ ከፈረንሳይ መንግስት በተገኘ እርዳታ እድሳት ይደረግለታል። መንግስት ይህንን ሁኔታ በቅርብ እየተከታተለው ነው።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ደግሞ በዓሉ በድምቀት መከበሩ በጦርነቱ የተጎዳውን የአካባቢውን ማህበረሰብ ስነ ልቦና እንደሚጠግን በመግለጽ ተከታዩን መልእክትም አስተላልፈዋል።
ይህን በዓል ስናከብር ሀብት ንብረታቸው ለወደመባቸው እና ለተጎዱ ወገኖቻችን የተወሰነውን ሀብት ድጋፍ በማድረግ የወደመ ሀብታቸውን ለመተካት መልሶ ማቋቋምና ግንባታ ፕሮግራም አስተዋጽኦ ማድረግ የሚያስፈልግ መሆኑን በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
የገና በዓል ከዋዜማው ቀናት ጀምሮ በዩኔስኮ የተመዘገቡ ውቅር አብያተ ክርስቲያናት ባለቤት በሆነችው ታሪካዊቷ ላሊበላ ከተማ በተለያዩ ዝግጅቶች በሰላም ተከብሮ አልፏል። ለአሜሪካ ድምፅ ኬኔዲ አባተ፣ ላሊበላ።